ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንዴት ከርማችኋል? ዛሬ እንግዲህ በክፍል 2 ቪዲዮ ወደ እናንተ መጥቻለሁ። ጠቃሚ የሆኑ የስልክ ኮዶችን የማሳያችሁ ይሆናል ማለት ነው። ሁላችሁም እንድትሞክሩት ግብዣዬ ነው። ቪዲዮንም እስከ መጨረሻ እንድትከታተሉኝ አሳስባችኋለሁ ማለት ነው። በቀጥታ ወደ መጀመሪያው ኮድ ስናልፍ ምናልባት እናንተ ስልካችሁን ሙሉ ለሙሉ መዝጋት ባትፈልጉና ግን የሚደውልላችሁ ሰው ስልኩን እየተነጋገሩበት ነው የሚል ምላሽ እንዲሰጥላችሁ ስልካችሁ ከፈለጋችሁ ምን ታደርጋላችሁ? የምትጠቀሙት ኮድ ምንድን ነው? መደወያችሁ ላይ ትሄዱና then *43# ብላችሁ መደወል ነው ማለት ነው። ይህንን በምደውልበት ሰዓት MM code started ብሎኛል። አሁን እንዳያችሁት ማለት ነው። Service was enable ሆኗል። So ማንኛውም ሰው ወደ እናንተ ስልክ በሚደውልበት ሰዓት መስመሩን እየተነጋገሩበት ነው የሚል voice ነው የሚሰማው ማለት ነው፣ በሌላኛው አቅጣጫ ያለው ሰውዬ ማለት ነው። ይህንን ማጥፋት በምትፈልጉበት ሰዓት ቀላል ነው። ምንድን ነው የምታደርጉት? #43# ብላችሁ ስትደውሉ service has been disabled ይላል ማለት ነው። ስለዚህ ከዚህ በኋላ ቀጥታ ሰው ወደ እናንተ መደወል ይችላል ማለት ነው። ማጥፋት ትችላላችሁ ማለት ነው። ወደ ሁለተኛው ነጥብ ሲሄድ ምንድን ነው? ሁሉንም ወደ እናንተ የሚገቡትን call ኦች ወይ ደግሞ ጥሪዎች stop ለማድረግ እና እንትን 824 ላይ የምትፈልጉት ሰው ስልክ ሲሆን መልሳችሁ እንዲደውሉ message ይልክላችኋል ማለት ነው። ያው እንደምናውቀው ኔትወርክ በማይሰራበት ቦታ ላይ ስትሆኑ ሰው ሲደውልላችሁ አይሰራም። Then ኔትወርክ ወዳለበት ቦታ ስትሄዱ በ824 ይሄ ሰው ደውሎላችሁ ነበረ ብሎ so መልሳችሁ እንድትደውሉ ይነግራችኋል ማለት ነው። ስለዚህ አሁን የማሳያችሁን ኮድ ምንድነው የሚያደርገው? ጥሪ ወደ እናንተ እንዳይመጣ ያደርጋል። ግን 824 ላይ message ይመጣላችኋል ማለት ነው። ማን ደውሎ እንደነበረ። Then የምትፈልጉት ሰው ከሆነ ትደውላላችሁ። የማትፈልጉት ሰው ደግሞ ከሆነ ያው አለመደወል ነው ማለት ነው። So የምትጠቀሙት ኮድ እዚህ ጋር ምንድን ነው? *21* ትሉና 857 then መሰላል ከዛ መደወል ማለት ነው። ያው እዚህ ጋር እንደምታዩት call forwarding unconditionally registration was successful ይላል። Okay እንለዋለን። ስለዚህ አሁን ማንም ወደ እናንተ ስልክ ቢደውል ምንም አይነት call ወደ እናንተ አይገባም። እነሱም ጋርም እንደማይሰራ ነው የሚደርሳቸው ማለት ነው። So እንደነገርኳችሁ ቅድም 824 ላይ message ይገባል። እዛ ላይ አይታችሁ የምትፈልጉት ሰው ከሆነ ትደውላላችሁ፣ የማትፈልጉት ሰው ደግሞ ከሆነ አለመደወል ነው ማለት ነው። ይሄንን ማጥፋት በምንፈልግበት ሰዓት ምንድን ነው የምታደርጉት? *21# ብላችሁ ስትደውሉ ያው እዚህ ጋር እንደሚያሳየው service was enabled ይላል። So አሁን ቀጥታ መደዋወል ይቻላል ማለት ነው። እሺ፣ ወደ ሶስተኛው point ሳልፍ ምንድን ነው? የስልካችሁን ፍጥነት ለመጨመር፣ ያው እንደሚታወቀው የብዙዎቻችን ስልክ ይንቀራፈፋል፣ ቶሎ አይከፍትልንም፣ ያዘዝነውን ትዕዛዝ ወዲያው response የማያደርግበት አጋጣሚ ያለ፣ አብሶ RAM ኣቸው ትንሽ የሆኑ ስልኮች ብዙ application ኖች ከፍታችሁ access የማድረግ እድላችሁን በጣም ቀስ ስለሚያደርገው ማለት ነው። ይህንን ነገር እንዴት እንፈታለን የሚለውን ነገር ስናይ ኮከብ መሰላል then 99 ታደርጋላችሁ። ከዛ 00 then መሰላል ትነካላችሁ። ከዛ እንደዚህ አይነት page ይከፈትላችኋል ማለት ነው። እንደዚህ አይነት page ሲከፈትላችሁ dump state የሚለው ጋር ትሄዱና dump state የሚለውን እንፈልጋለን። ይኸው እዚህ ጋር dump state የሚል አለ። እሷን run dump state የምትለዋን አንዴ እነካታለን። Or ደግሞ delete dump state የምትላለች፣ እሷን አንዴ እነካታለን ማለት ነው። እዚች ጋር እንደምትታያችሁ think ይታያል ብዬ ተስፋ አደርጋለሁ። Delete dump state የምትለዋን አንዴ እነካታለን ማለት ነው። Delete dump state ስንለው እዚህ ጋር እንደምታየው delete successful ይላል። Okay፣ ከዚህ በኋላ በተሻለ ፍጥነት ስልካችሁን መጠቀም ያስችላችኋል ማለት ነው። እሺ፣ ሌላው እንግዲህ የማሳያችሁ ውድ ተመልካቾቼ ምንድን ነው? አዲስ ስልክ በምንገዛበት ሰዓት ያ ስልክ used ነው or ደግሞ አይደለም የሚለውን ነገር ለመለየት የሚያስችለንን ኮድ ነው የማሳያችሁ። ምንድን ነው የምታደርጉት? ኮከብ ታደርጋላችሁ፣ then #06 ብላችሁ መሰላል ትነካላችሁ። Then እዚህ ጋር IMEI number ይመጣላችኋል ማለት ነው። እነዚህን IMEI number ትይዙና ይሄ የ SIM 1 IMEI number ነው የመጀመሪያው። ሁለተኛው ደግሞ የ SIM 2 IMEI number። So እነዚህን IMEI number ትይዙና ወደ ሌላኛው ስልክ ትሄዱና ወደ ሌላኛው ስልክ ከሄዳችሁ በኋላ ምንድን ነው የምታደርጉት? ኮከብ ታደርጋላችሁ፣ 86 ታደርጋላችሁ፣ then 868 ታደርጋላችሁ፣ then ኮከብ ታደርጋላችሁ። ከዛ እንደገና 1፣ ከዛ star ምልክት ታደርጋላችሁ፣ then 1፣ ከዛ star። ከዛ በኋላ እዚህ ጋር ስትደርሱ ኮፒ ያደረጋችሁትን ይህን ነገር የምትሰሩት አሁን ይሄኛውን አሁን እያደረኩት ያለውን ነገር በሌላኛ ስልክ ላይ ነው ማለት ነው። መጀመሪያ check ልታደርጉት የምትፈልጉትን ስልክ IMEI number አሁን እንዳሳየኋችሁ ኮከብ #06# ብላችሁ IMEI number ትይዛላችሁ። Then ሌላኛው ስልክ ላይ ትመጡና እነዚህን ኮዶች ካስገባችሁ በኋላ ያንን ኮፒ ያደረጋችሁትን IMEI number እዚህ ጋር paste ታደርጉታላችሁ ማለት ነው። እዚህ ጋር paste ታደርጉታላችሁ። Paste ካደረጋችሁ በኋላ መጨረሻ ላይ for example ይሄ 1 2 3 4 5 6 ነው ልበል IMEI number ኡ። ያው exact እንደዚህ አይሆንም፣ ግን እንደ example ነው የምነግራችሁ። ከዛ finally hashtag ታደርጋላችሁ ማለት ነው። Hashtag ካደረጋችሁ በኋላ መደወል ነው። ያንን ስትደውሉ ምን አይነት message ይመጣላችኋል? ከዚህ በፊት check ልናደርገው የፈለግነው ስልክ ላይ ሲም ገብቶበት ከነበረ ኢትዮ ቴሌኮም ላይ እንደተመዘገበ ይነግረናል። ከዚህ በፊት ግን ሲም ገብቶበት የማያውቅ ስልክ ከነበረ ግን ኢትዮ ቴሌኮም ላይ አለመመዝገቡን message ይመጣልናል። በዛ አዲስ ይሁን አይሁን የሚለውን፣ አዲስ ነው or ደግሞ አይደለም የሚለውን ነገር መለየት እንችላለን ማለት ነው። በዚህ መልክ አዲስና አሮጌውን ስልክ መለየት በቀላሉ ትችላላችሁ ማለት ነው። እሺ ውድ ተመልካቾቼ፣ እንግዲህ ለዛሬ ያዘጋጀሁላችሁ ጠቃሚ ናቸው ብዬ ያሰብኳቸውን የስልክ short code ኦች እነዚህ ናቸው። በሚቀጥለው ደግሞ በሌላ በአዲስ ቪዲዮ የምንገናኝ ይሆናል። እስከዛው ግን ቸር ሰንብቱልኝ። ቻው።